የሚቀጥለው ዓመት ያከብርሻል ብላት ይሁንባት፣ ይሁንባት። ማን ያውቃል? ይሄ ይሆናል እንቆቅልሿ። በዚህ ነው ተወራርዳ የመጣችው። እውነት ውሸት? ዛሬ መጨረሻ በቃ የጋብቻ ትንቢት ሰማለሁ ብለሽ ነው የመጣችው። አጨብጭቡ ለጌታ። ባጭባጫ ሰርጋ ለኮቲያና ሰሀባራሺ ኮታያ አትጠራጠር፣ ዛሬ ወደ እጅ ይገባል። አውቄ ነው የተነበይኩት በይ ስላለ። አሁን ለእሷ ስተነብይ የኔ ጉዳይ የስራ ነው፣ የኔ ጉዳይ የጤና ነው፣ የኔ ጉዳይ ሌላ ነው ካልክ በጣም አዝንልሃለሁ። ጣልቃ ግባ። ባሏን ልሰጣት። የእሷ ትልቁ ጥያቄ ዛሬ መጨረሻ። ለምን ትስቂያለሽ?
አይ ገርሞኝ ነው። ትላንትና ደውዬልሽ ነበር ማታ ላይ።
አነሳ?
አዎ አነሳሽና ግን አንጸልይም አልሽኝ።
ለባል ነበር የደወልሽ?
እውነት ነው። አይ
ባጭ ባጭ አድርጋ አንተ እንግዲህ አሁን እየተወራ። አይ ትላንት ማታ by the way ግን አንጸልይም፣ በቃ አንጸልይም። ስልክ ስትደውሉ ምናምን ይኸው በደንብ ስሙ። ጉባኤ ውጭውም ዓለም ያላችሁ ሰዎች ብትደውሉ ጸሎት የለንም። ስልኩ የተቀመጠው አቅጣጫ ለመጠቆም ግራ እንዳይገባችሁ። ይሄ ቃል አውጪልኝ አይሰራም። እኔ አሁን ይሄን በመናገር ራሱ ጌታ አይገስጽሽ የሚሉኝ ምንም አይገስጸኝም። እንደው ብዢ ነው የሚለኝ እግዚአብሔር የሚለኝ አለ መስሎሃል። የኔ ልጅ ጎበዝ ቀጥይ ነው የሚለኝ የኔ አባት እወደዋለሁ። አጨብጭበ ለእሱ ክብር ስጥ እኖርለታል። ስለዚህ እህቴ ትልቁ ችግሯ ዛሬ እዚህ ቤት ወይ በነብዩ ወይ በነብይት ጌታ እንዲናገራት ከሁለት አንዳች።
እውነት ነው።
እኔም ብቻ አይደለም ፈልጋ የመጣችሁ። አንዳንድ ጊዜ በሷ ይላሉ አንዳንድ ሰዎች። አንዳንዴ በሷ ብለህ በሱ ተናግሮ ይሸኝሃል።
እውነት ነው።
ምን ነው አሜን ብትል፣ ምክንያቱም በሷ የአንተ ፕሮግራም ስለሆነ፣ በሱ የሱ ፕሮግራም ስለሆነ። የገባው ካለ አጨብጭቦ ለጌታ ክብር ይስጥ። ስለዚህ ብዙ ብልሽቶች፣ ብዙ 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 Case ላይ ተስፋ የቆረጥ ሴት እንደሆንሽ አያለሁ።
እውነት ነው። እውነት ነው። የ10 ዓመት ልጅ አለኝና ከልጄ አባት ተለያይቻለሁ እና እውነት ነው።
ብዙ fail fail fail።
በጣም መቼ ነው እህት ወንድሞ የምትወልጅልኝ ይለኛል። ትምህርት ቤት ሲሄድ ልጄ ማለት ነው። እኛ ተለያይተናል፣ እሱ አባት ጋር ማለት ነው።
አይመጣም እሱ የእሱ አባት?
ይመጣል አልፎ አልፎ።
አይ አይመጣም ስልሽ አሁን አንቺን ሊወስድሽ አይመጣም።
ይደውላል።
ከአንቺ ጋር አንቺን ሚስት አድርጎ ባል ሆኖ ከአንቺ ጋር መኖር አይችልም።
እውነት ነው።
አሁን የራሱ የሆነ ህይወት አለው።
እውነት ነው። እውነት ነው።
Please በደንብ አውሪኝ።
አዎ ልክ ነው። ግን ከዛም ተለያይቷል።
ቆይ እንዲህ ነሽና አይወራም፣ እዚህ ይወራል። ባልሽ አይመጣም የልጅሽ አባት ግን አሁን ትልቁ እዚህ ቤት የመጣሽበት ትልቁና ዋነኛ ጉዳይሽ ባል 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 ባል፣ አንተ ባል ና፣ የሰወረክ ይመታ።
አሜን።
አሁን እዚህ ቤት ሌላ ትንቢት መስማት አትፈልጊም።
እውነት ነው።
ባል 2015 አሁን ሚዞራት ዟሪ አለ።
እውነት ነው። እውነት ነው።
ደግሞ ትንሽ ነው የሚረዝመው ከአንቺ።
እውነት ነው።
በቃ እንደኔ ቢሆን በቃ እንደኔ አንዳንዶቻችሁ አሁን እንደዚህ ስናገር ድራማ ምሰራ ይመስላል።
ነው።
አይናችሁ ይከፈት።
አሜን።
እና ትንሽ ረዘም ይላል።
እውነት ነው።
እና ጠየም ያለ ነው።
ልክ ነው።
እና አጭር አይደለም። በቃ ቁመቱ በቃ እንደኔ እንደዚች እና ለማቀፍ ቢፈልግ ራሱ እንደዚህ ነው።
እውነት ነው። ልክ ነሽ። ልክ ነው።
እ?
ልክ ነው።
የተጎዳ ሰው ነው።
እውነት ነው።
በህይወቱ ላይ ከደስታ ይልቅ ሀዘን የተፈራረቀበት ሰው ነው።
ልክ ነው።
አትበይ።
ልክ ነው። ልክ ነው። እግዚአብሔር ሴት አዎ።
እና ብዙ ይነግርሻል። እንደዚህ ሆንኩ፣ በዛ ገባው፣ በዚህ ወጣው፣ እንዲህ አይነት life ውስጥ አሳልፍ ያለው ይልሻል።
ልክ ነው።
አንቺ ደግሞ አሁን confirm እንትን ፈልጋ ነው የመጣችው። ሰውየውን ፈልጋ ሳይሆን ማረጋገጫ ፈልጋ።
ልክ ነው።
እና አንዳንዶች አጠገባቸው ሰው ሳይኖር ይመጣል፣ ወይም የነበረ ሰው ጠፍቶባቸው ይመጣል። Fail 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 አድርጎባቸው እና በጣም ልባቸው ተሰብሮ የሚመጡ ሰዎች አሉ። አንዳንዱ ደግሞ ይዞ ማለት ነው ይዞ አጠገቡ ቁጭ አድርጎ እዛ አውርቶ ጨርሶ እኮ ነው፣ እዛ አውርቶ ጨርሶ ቆይስ እግዚአብሔር ምን እንደሚል ልስማ ይላሉ። እዛው ጨርሶ እኮ ነው ይህ ልስማ ይሉና ይመጣሉ። ከዛ እግዚአብሔር ደግሞ አንዳንዱን አለውበት ግቡ ይላል። አንዳንዱን ደግሞ የለውበትም ብትጨርሱ እኔ የለውበትም እንዳትገቡ ይላል። አሁን እሷ already ጨርሳለች። እውነት ውሸት?
እውነት ነው። ልክ ነው።
በቃ already ጨረሽ ምጭጭ አድርጋ ጨርሳለች።
ልክ ነው።
ስለዚህ ዛሬ ትላንትናም ደወልኩ ያለችበት ትልቁ ሚስጥር የእግዚአብሔር ፈቃድ አለበት የለበትም?
እውነት ነው። ልክ ነው።
ይህ ሰው ደግሞ በጣም የተጎዳ ሰው ነው። ብዙ ጉዳቶችን ያሳለፈ ሰው ነው።
ልክ ነው።
ደካማ ነው።
እውነት ነው።
ህይወቱ ላይ ከባድ ድካም አለበት። On off የሚሆኑ ነገሮች አሉ።
አዎ።
ገብቶሻል አይደል? አሁን በጣም የጸና ሰው ነው እንዳትዪ ጽናት አታይበትም። በጣም ደግሞ የወጣ ሰው ነው እንዳትዪ የወጣም አይደለም።
እውነት ነው።
ግን እንዲህ አለ አይደል? ይህ ምንድን ነው የሚባለው? ለዘብ ያለ ሰው፣ በክርስትናው ለዘብ ያለ ሰው፣ ሁሉ okay የሚል ሰው ነው።
እውነት ነው። እውነት ነው። እውነት ነው።
Normal ነው፣ ምንም ማለት አይደለም የሚል ሰው ነው።
ልክ ነው። እውነት ነው። የእግዚአብሔር ሴት።
ይህ church ነው።
እሱ እንትን አይደለም፣ አይደለም።
ለብ ያለ ነው።
እውነት ነው።
ቆይ ነው፣ ቅድም ሁለት ነገር ነግሬያቸዋለሁ። ቀጥሉበት ይላል፣ አትቀጥሉበትም ይላል። እዛው ጨርሰው ይመጡና ማተም እንድንመታላቸው ልክ የሆነ ወረቀት ደብዳቤ ተጽፎ print ተደርጎ ወጥቶ ማተም ይመታበታል ህጋዊ እንዲሆን። ልክ እንደዛ እዛው ጨርሰው ማተም ለማስመታት ነቢያቶቹ ጋር ሲያመጡ እግዚአብሔር ያይና አይ አይመታላችሁ ይላል። ከዛስ አንዳንዱ ደግሞ ግቡበት ሲልም እዚህ ቤት አይተናል። ይኸው በይኸው እግዚአብሔር ፊት ቆሜያለሁ። ይኸው አጠገቧ ያለው ቁመቱ እንደኔ የሆነው ይሄ እንደዚህ ሲናገር ራሱ በጣም ብዙ life ያሳለፈ ሰው ነው።
አዎ፣ እውነት ነው።
እና በቃ ልክ ጠይም ቆንጅዬ ነው ደግሞ።
እውነት ነው።
በስመ አብ ጥርሱ ሲያምር።
ልክ ነው።
እውነት ውሸት?
እውነት ነው።
ይሄ እዚህ ጋር ጥርሱ ድርድር ያለ ረዘም ረዘም ያለ የኔን አልከፍትም የሐዋሳ ነው።
ልክ ነው። እውነት ነው። ልክ ነው።
አየዋለሁ እና ከእንትኑ ይልቅ ከፊቱ ይልቅ ሲስቅ ያምራል።
እውነት ነው። እውነት ነው።
ይነክስሻል። እሱ ባልሽ አይደለም። የባጭ ባጭ መንፈስ ካጨበጨብክ ለጌታ የሚረባህን የማስተምርህ በምትሄድበትም መንገድ የምመራ አምላክ እግዚአብሔር እኔ ነኝ። የእግዚአብሔር ሐሳብ ፈቃድ የሌለበት ማንኛውም ነገር ከዘመናችሁ ይመታ፣ ከቤታችሁ ይመታ፣ ከልጆቻችሁ ዘመን የተመታ ይሆን። የእግዚአብሔር ፈቃድ ያለበት ግን ዘልቆ ይግባ። እየመረኳችሁ ነው። አሜን በሉኝ። ምን ያደርግልሃል? ይነክሳታል። ያምራል። ቆንጅዬ ነው። ያየ ሁሉ ሴት ሊወደው የሚችል ማንነት ያለው ልጅ ነው። እውነት ውሸት?
እውነት ነው።
በስመ አብ ጥርሱን ነው ጌታ ያሳየኝ።
ልክ ነው።
በዚህ ጥርስ አንቺን ያገኘሽ ለታ እንደዚህ በሏት፣ አርፈሽ ተቀመጪ በሏት። አሁን አብሮሽ ያለ በሏት፣ ባልሽ አይደለም። አጨብጭባችሁ ለጌታ ክብር ስጡ። አሁን ባጨበጨባችሁ ጭብጨባችሁ ጠላቶቻችሁ ይመቱ፣ ሟርተኞች ይመቱ። ይህ የጭብጨባችሁ መስዋዕት የእግዚአብሔርን ማደሪያ ይሙላው። ሃሌሉያ! አርፈሽ ተቀመጪ።
እሺ።
ይበላሻል።
እሺ።
ተናካሽ ነው፣ ባልሽ አይደለም። ይሄ ሰውዬ ይው ይው እኔ ጴንጤ ብትሆኝም ይላል አልቃወምሽም፣ church ን ብትሄጂ አልቃወምም፣ እንትን ብትይ ምናምን እንዲህ አይነት ሰው ፍሩ። እግዚአብሔር እንዲህ አይነት ሰው መጽሐፍ ቅዱስ ሲናገር ከአስመሳይቱ ይሁዳ ይላል ከዳተኛይቱ እስራኤል ጸደቀች። የሚከዳክ ሰው ይሻላል። ይሄ እየሳቀ ችግር የለም እያለ እንደ ሳሙና እንትን የሚል ሰው እሱን ሰው ፍሩት። የሆነ ቀን ላይ ነው ሳታስብ በቆፈረው ጉድጓድ ነው ላትነሳ የሚጥልክ። እንዲህ አይነት አጀንዳ ይዘው ወደ ቤቱ፣ ወደ ትዳር፣ ወደ ዘመን፣ ወደ ዘር የሚመጡ ሁሉ በራቸው ይዘጋ። ምን ነው አሜን። በተለይ ካንተ ዘመን ላይ ዛሬ ሰበርኳቸው። አልቃወምህም የሚሉ፣ ምንም ችግር የለም የሚሉ፣ ግን እጃቸውና ቀለበታቸው እስካስገቡ በኋላ መፍትሄ እንደሌለክ፣ መናገር እንደማትችል፣ ማምለጥ እንደማትችል አውቀው ሊሳለቁብህ የሚወጡ ሁሉ ዛሬ ይውደቁ። ግድ የለም በደንብ አሜን በለኝ በጌታ። ስለዚህ ጉባኤ እንደዚህ በሉ፣ አርፈሽ ተቀመጪ በሏት። በዛ በሚያምረው ጥርሱ በሉት ይነክስሻል። ሲያምር ጥርሱ ጌታ ነው። በመንፈስ እያየሁት የተደረደሩ፣ እውነት ውሸት?
እውነት ነው።
ቆንጅዬ ረዘም ረዘም ያለ ሰው ሁሉ የሚወድለት ጥርሱን ነው።
ልክ ነው። እውነት ነው።
እ? አቤት በዛ ጥርስ ያገኘሽ ለታ ደግ ነው እግዚአብሔር።
አሜን።
እስቲ ደግ ነው በሉት። ስለዚህ አርፈሽ ትቀመጫለሽ አትቀመጫም?
እሺ እቀመጣለሁ።
በቃ ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግንሃለሁ።
አመሰግናለሁ። አንተ ለእኔ መልካም አምላክ እንደሆንክ አሁን አውቄያለሁ።
አንተ ለእኔ መልካም አምላክ እንደሆንክ አሁን አውቄያለሁ።
እስከ ዛሬ ድረስ ከፈቃዴ ይልቅ በፈቃዴ ለመሄድ የተንቀሳቀስኩበት ማንኛውም እንቅስቃሴ ከዚህ በኋላ ከህይወቴ ላይ ከዘመኔ ላይ ይሰበር።
እስከ ዛሬ ድረስ ከፈቃዴ ይልቅ በፈቃዴ ለመሄድ የተንቀሳቀስኩበት ማንኛውም እንቅስቃሴ ከዚህ በኋላ ከህይወቴ ላይ ከዘመኔ ላይ ይሰበር።
ከዚህ በኋላ በሰማይ ባለው ለእኔ ባዘጋጀህልኝ በትዳር በረከት ይሄ ዓመት ሳያልቅ የተሰወረውን ያየህልኝን ያን ባል ግለጥልኝ፣ ከሱ ጋር አገናኘኝ።
ከዚህ በኋላ በሰማይ ባለው ለእኔ ባዘጋጀህልኝ በትዳር በረከት ይሄ ዓመት ሳያልቅ የተሰወረውን ያየህልኝን ያን ባል ግለጥልኝ፣ ከሱ ጋር አገናኘኝ። አሜን።
እስከ ዛሬ ሲሸነግላት ሲያባብላት ስትሰማው የቆየችበትን ነገር በሙሉ ደልቼዋለሁ። ነፃ መውጣት ይሁን። አጨብጭባችሁ ለጌታ ክብር ስጡ።
እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው። ልጄ 7 ወር ከ14 ቀን ሲሆናት እርጉዝ ሆና ማለት ነው። ትልቅ ልጄ ነችና እስኪ check up ላርግ ብላ ዝም ብላ ሐኪም ቤት ስትሄድ ደምሽ በዝቷል፣ ሰው ይዘሽ መተሻል፣ ብቻሽን ነሽ ምናምን ብለው አዋከቧት አዋከቧት። በጣም ደምሽ በዝቷል፣ ወይ አንቺ ወይ ልጁ ማትረፍ አለብን አሉ። በጌታ በኢየሱስ ስም እኔ ቁርስ እየበላው ቤት ውስጥ ቁጭ ብዬ ስትደውል እያለቀሰች ነው እና የምትደውለው። በእውነት ነው የምላችሁ፣ በነጠላ ጫማ ነው ጳውሎስ ሆስፒታል የደረስኩት። ከዛ ገባሁኝ ስናይ ያው መርፌ ምናምን ምናምን ብዙ ነገር ያደርጋሉ። ከዛ እህቴ ጋር ደወልኩኝ። በስልክ አልጸልይም አለች። እባክሽ ተጨንቄያለሁ አልኳት። እሷ በጣም እያለቀሰች ነው፣ ግን እያጽናናኋት ነው። እኔ ውስጤ ተረብሿል፣ ግን አጽናናታለሁ። አይዞሽ ኢየሱስ ጌታ ነው፣ እግዚአብሔር አለ፣ አዋቂ ነው እግዚአብሔር፣ ምንም አትሆኝም አልኳት። ሶስተኛ ልጅ ነው የምትወልደውና ግን በቃ ይሄኛው ልጅ አሳሳት መሰለኝ እስካሁን ተሸክሜ ተሸክሜ እያለች ታለቅሳለች። አይዞሽ ኢየሱስ ጌታ ነው። በቃ እኔ የዛን ቀን እግዚአብሔር አበረታኝ። እሷን እያበረታው እህቴ ጋር ደወልኩኝ፣ ጸለየችልኝ። በሁለተኛው ቀን ማታ ምን የመሰለ ወንድ ልጅ ወለደች። እግዚአብሔር የተመሰገነ ይሁን።
ባጭ ባጫ ታርግ በጌታ። እግዚአብሔር በተናገረህና እግዚአብሔር ሊያሳቅፍ ባለው ጉዳይ ላይ ጣልቃ የሚገቡ ብዙ ወረኞች አሉ። ግራ ለማጋባትም ግራ አጋብተውም የከበረን ነገር ለማስጣል ከሰው በስተጀርባ የሚላኩ ብዙዎች አሉ። እግዚአብሔር ይናገር እንጂ የተናገረው በሕይወት ላይ ይሆናል። እንዴት ጸለይኩልሽ? እኔ እሱ ነው ጥያቄ። ማለት ለመሰላችሁ አልጸልይማ እኔ እውነቴን እኮ ነው የምናገር። በእውነት በእግዚአብሔር ፊት እኮ ነው የምነግራችሁ። የልጅ case እና የትዳር case እረፍት ይነሳኛል። ይሄ ግን ቤቱ ተዝናንቶ ቁጭ ብሎ ቃል አውጪልኝ ወግቼ ይልሃል። አንተ ኪሴ ውስጥ ያለ ገንዘብ አይደለም እሰጥክ፣ አይቀልም። በእኔ ዘመን የእግዚአብሔር ሀሳብ። አጨብጭበ ለጌታ ክብር ስጥ። ስለዚህ እንደማልጸልይ አውቃለሁ። አይደለም ኢትዮጵያ ውስጥ ላለ ውጭ ሀገር አስሬ ሲደውል ራሱ ነው ያልጸልይም። በእውነት አልጸልይም። ለምን እንደማልጸልይ ታውቃላችሁ? አንተ አሁን ለምሳሌ እኔ ሐዋሳ ልጅ ነኝ። ሐዋሳ ሆኜ ብታመም ማለት ነው refer ወደ አዲስ አበባ ቢጻፍ አልመጣም። ማንን ፈልጌ ነው የምመጣው? ሐኪም ፈልጌ፣ የሰው እውቀት ፈልጌ፣ የተሻለ አለ ተብሎ ተነግሮኝ ገንዘብ ባይኖረኝ ተበድሬ መበደር እንኳን ባልችል ሽጬ ዋጋ ከፍዬ እመጣለሁ። ነፍሴን ስጋዬን ለማዳን፣ ነፍሴን አይደለም ስጋዬን ለማዳን refer ቢጻፍ እንዴ እናንተ ከዚህ እኮ ስንትና ስንት ሺህ በመቶ በምናምን በምናምን ከግማሽ ሚሊዮን በላይ እኮ ተብሎ ውጭ ሀገር እዚህ ኢትዮጵያ የለም ተብሎ እኮ ሰው ውጭ ሀገር ሄዶ እኮ ይታከማል። የሰው እውቀት ፈልጎ ላይድንም እኮ ይችላል፣ ሊሞትም ይችላል። ሰው እንዲህ አይነት የሰው እውቀት ፈልጎ እየተንከራተተ እኔ የከበረ የሚሰራ እንዴ ተናግሬ ቀንበር የሚሰብር ይሄማ በእኔ ህይወት አይቀልብኝም። የገባው ሰው ካለ በደንብ አድርገው አሜን ይበል። ስለዚህ ቃል ነዋ ማወጣው። እኔ ቃል አረ የምናገረው ነብይ አፉስ ምን አለ? ይሄ ቃል ደግሞ አምኜ ስናገር ነው የሚሰራው። ስለዚህ አንዳንድ ሰዎች እዚሁ ቦሌ ተቀምጠው አንተ በጣም ደፋር ሰዎች እኮ አሉ። በእውነት መንፈሳዊ ሰዎች ስትሆኑ ማለት በቃ የሆነ እንዴት ነው እግዚአብሔር የሚንቁት እላለሁ አንዳንዴ። በእውነት እኮ ነው የምነግራችሁ። እና እኔና ነብዩ እናወራለን። በቃ ውስጣችን feel ያደርጋል። እንዴ ፍርድ ቤት ሄጄ ዳኛውን አፈጻጸሙን ንገረኝ እላለሁ እንዴ ይባላል አይባልም። ሰው ጋር ለሚገኘው መፍትሄ ዋጋ ከፍዬ ከሄድኩ አንተ የእግዚአብሔር ነገር ከዚህ ይበልጣል። የእግዚአብሔርን ነገር ያቀለለ መንፈስ ይመታ። ይሄ share share የሚለው ዘንድሮ ይንሸረሸራል። አትጠራጠር። አሜን በላይ በጌታ። ገንዘብ ለመሰብሰብ share አድርግ ብዬ አንሸራሽሬክ አልገልህም ዘንድሮ። እውነቷን ተናግሬ ግን ወደ እግዚአብሔር ሀሳብ እከታለሁ። አጨብጭበ ከገባ ለእግዚአብሔር ክብር ስጥ። ስለዚህ እንዴት ጸለይኩ? የተወደድሽ የእግዚአብሔር ሴት እንኳን ጌታ ያማረ ወንድ ልጅ አሳቅፈሽ።
አሜን።
አጨብጭበ ለጌታ ክብር ስጥ። ግን ገርሞኛል ማለት እንዴት ጸለይኩልሽ? ምን ብለሽ ነው የጸለይኩ?
በቃ ግን ስደውልልሽ አንቺ እኔ በስልክ አልጸልይም ምናምን አልሽኝ።
አልኩ በቃ እውነቷን ነው።
አዎ አልሽኝና ኧረ እባክሽ በጣም ተጨንቄያለሁ ልጄ እንደዚህ እንደዚህ ሆናብኝ ነው አልኩሽ።
ልጄ።
አዎ።
አጨብጭበ ለጌታ እዚች ጋር ነው። ከዛ ጸለይኩልሽ። ልጄ ስትይ
ጸለይሽልኝ። አዎ ልጄ ስልሽ በቃ ጸለይሽልኝ። ይሄ አሁን ሁለተኛ ጊዜ ነው ስመሰክርና ከዚህ በፊትም ተጨንቄ በእዳ ምክንያት በማግስቱ ጧት እዳው ተከፍሏል።
አጨብጭበ ለጌታ ክብር ስጣት። እናገራለሁ ዛሬ ማግስት ሳይሆን ዛሬ አንተ እዚህ እያለ ስልክ ይደወልልህ። የሆነ ያለቀ ነገር የምትጨብጥበት ቀን ይሆናል። ከልካይና አስከልካዩ የተገለበጠ ይሆን። አትጠራጠር፣ መቅሰፍት ወደ ቤቱ አይገባም። የሚታደግ ነፃ የሚያወጣ ጀግና ጣልቃ ይገባል። ቀኝህን ከፍ አድርግና የተደገፍኩት እግዚአብሔርን ነው በለኛ። እሱ እግዚአብሔር በለኛ የኔን ነገር አያስነካውም። አጨብጭበ ለጌታ አያስነካውም። በእውነት አይደለም አንተን ያንተ የሆነ ሁሉ ጥበቃ ይኖረዋል። አንተ እዚህ እያለ ዘር ይጠበቃል። አንቺ እዚህ እያለሽ ያንቺ ነገር ይጠበቃል። ሟርተኛ እንዳይነካው ትእዛዝ ይወጣበታል። ረጋሚ እንዳይወጥ እንዳይነካው ትእዛዝ ይወጣበታል። ክፉዎች ክፋትን እንዳይጨምሩ ያቺያታኮሳ አጨብጭበ ይችላል በለኛ። እናገራለሁ ዛሬ አውሬው ይገለበጣል። አይነካም ያንተ ነገር። ስለዚህ የልጅ ነገር በጣም ከባድ አውቀዋለሁ። እኔ ልጄ እጄ ላይ ሞቶ እግዚአብሔር ሕያው አድርጎታል። አውቀዋለሁ፣ እንዴት እንደሚያስለፈልፍ አውቃለሁ። ጀግና ናት እሷ። አጨብጭቡላት በእውነት። አይዞሽ ልጅ ሊሞት ነው። ደም ብዛት ቅብጥሴ፣ ለዛውም አንድ አይደለችም ሁለት እኮ ነው ያለው እዚህ ውስጥ። እግዚአብሔር የሚራራለት ሰው ነው አቅፎ እኮ የሚወጣው። ይሄን የሰው ጥበብ ያሰረው የሚያደርገው ነገር አለ። ይሄ እግዚአብሔር ችሎታ ነው። ግን በእግዚአብሔር ችሎታ ላይ የተነሳ ሁሉ ዛሬ ይገለበጣል። ምን ነው በደንብ አሜን በተለይ። ስለዚህ አንድ ሰው ብቻ አይደለም የምታድነው፣ ሁለት ሰው ነው እኮ። ስለዚህ ይሄ miracle፣ በእውነት miracle። እንደ ትላንት ሆስፒታል በማግስቱ የሚያምር ምን ነብይ ይሁን። ለራሱም ለወላጆቹም ለሀገርም የሚጠቅም ሆኖ ይደግ።
ሃሌሉያ አሜን።
የሚፈልገው በቀል ሁሉ ከዚህ ወንድ ልጅ ዙሪያ የተሰበረ ይሆን።
አሜን።
እንደ ሳሙኤል ከመቅደስ የማይጠፋ ናዝራዊ ይሆነል።
አሜን።
አጨብጭባችሁ ለጌታ ክብር ስጥ። በቃ ልጅሽ የልጅ ልጅሽ ናዝራዊ ነው።
አሜን። ሰይ ጌታ ኢየሱስ ይባረክ።
በቃ እግዚአብሔርን እያገለገለ የሚኖር አይኖቹ የተከፈቱ ይሁን።
አሜን አሜን። አሜን።
ጌታ ወደ እሷ እስኪመጣ አሊያም እሷና ቤተሰቦቿ ወደ ጌታ እስከሚሄዱ ድረስ ማንኛውም በጤንነት ላይ የሚነሳ ጤና ሊያዘበራርቅ ግራ ሊያጋባ የሚፈልግ የትኛው መርገም ዛሬ የተሰበረ ይሆን።
አሜን።
እሷ እዚህ ያለች ከልጇ ላይም ከዘመኗ ላይም ከልጅ ልጆቿ ላይም እንዲህ አይነት ክፋት የተነቀለ ይሁን።
አሜን።
እንዳማረብሽ የልጅ ልጅ እያየሽ እየዳርሽ ደስ እየተሰኘሽ ዘመንሽ ይለቅ።
አሜን። አሜን።
ባርኬሻለሁ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ።